ቦረና ወረዳ በሁሉም ቀበሌዎች የ12ኛው ብአዴን ድርጅታዊ ጉባኤ ቅድመ ጉባኤ ኮንፈረንስ ተካሂዷል። ጉባኤው በወረዳው ባሉ 36 ቀበሌዎች የተካሄደ ሲሆን ድርጅቱ በቀጣይ በ12ኛው ድርጅታዊ ጉባኤ አፈጻጸም ረቂቅ ሪፖርትና በድርጅቱ ሕገ ደንብ ማሻሻያ ሀሳቦች ላይ ሰፊ የሆነ ውይይት ተደርጓል።
ይሄ ውይይት ሲካሄድ ለዚህ ውይይት የሚሆን አንድ ጠንካራ ሰው ከድርጅት አባሉ፣ ከቀበሌ አመራሩ እስከታች እስከ ህዋስ ድረስ እንግዲህ ውይይታችን አካሄዳችን እንዴት ነው መሆን ያለበት የሚለውን ምናልባት ሁሉም ነባር አባል ስለሆነ የምናውቀው ብንሆንም እንኳን ዴሞክራሲያዊ የሆነ ስነ ስርዓትን ይዞ የመናገር፣ ሀሳቡን የማቅረብ መብታችሁ እንደተከበረ ሆኖ
ለውይይት በቀረበው ረቂቅ ሪፖርትና ህገ ደንብ ማሻሻያ ላይ የተለያዩ ሀሳቦችና አስተያየቶችም ተሰጥተዋል። ከረቂቅ ሪፖርቱ አኳያ ብአዴን አሁን የተጀመረውን የለውጥ እንቅስቃሴ ራሱን በማደራጀት እያደረገ ያለው ለውጥ ተጠናክሮ መቀጠል አለበትም ተብሏል።
ላይ ሲጠየቅ ትንሽ የገበያ መናር ታይቶ ነው። ከፍ ያለ የገበያ ንረት አለ። ያም አብሮ ይሻሻላል ሲባል ነበረ ስንሰማው ማለት ነው። አሁን እዚህ ደንቡ ላይ ስንሰማው እሱ አልተነሳም። ምክንያቱም የገበያ ደንቦቹ አምና 100 ብር የምንገዛው ቆርቆሮ ወደ 300 ብር ዘልቋል። በ100 የምንገዛው ቢስማር 500 ዘልቋል። ይግረማችሁ ፌስታል በ25 ሳንቲም የሚገዛ እንትን 1 ብር ላይ ዘልቋል።
ከዚህ በኋላ አማራ በአማራነቱ እየደረሰ ያለበት ጭቆና፣ የማንነትና የድንበር ጥያቄዎች፣ የወጣት የስራ ዕድል ፈጠራ፣ የገበያ ንረትና ሌሎችም በ12ኛው ድርጅታዊ ጉባኤ በትኩረት መታየት እንዳለበት አባላቱ አስተያየታቸውን ሰጥተዋል። የብአዴን ህገ ደንብ ማሻሻያም ቢሆን ድርጅቱ ያቀረበው የስያሜና የአርማ ለውጥ አሁን ከደረሰበት የትግል አቅጣጫ ጥሩ እንደሆነ አባላቱ አስተያየታቸውን ሰጥተዋል።
በእኛ ልጆች ነው የሚጠቀመው። እኛም ደግሞ በዶማ በማረሻ ያልተማርኑ ፊት ያለው ትምህርት የለም በፊት ጊዜ።
ስራ አጥ ሆኗል። የሚመገበውና የሚጠቀምበት ስራ አጣ እዛ ውስጥ ችግር እንደነበረ ነው ስናየው። ግን አሁንም የወጣት የስራ አጥነት የወደፊቱ የስራ አጥነት መንገድ ምናልባት ምን አይነት መፍትሄ ይፈጠራል ብለን እንጠብቅ ነበር። እዚህ ላይ ስናየው ምናልባት ብዙውን ስናየው ለውጥ ያለ አይመስለንም። ይሄ ምናልባት ተስፋፍቶ ቢቀርብ ነው እቅድ ነው የቀረበው። ምናልባት ተዚህ ሂዶ እዛ ደግሞ ተሳግሎ የሚቀርብ ነው ተብሎ የቀረበው ምናልባት አሁንም ይሄ ለወጣቱ ብዙ አልታየም ነው የምለው እንደኔ ሀሳብ። ቀጣዩም ስናየው የወልቃይት ጠገዴንም ጉዳይ ስናዳምጠው በሬዲዮ አዳምጠነዋል። የድም እዛ የምተሳተፈበት ነው። አሁንም ይሄ ጉዳይ አሁኑ ክልላዊ መፍትሄ ቢሰጠውና አሁንም ህዝቡ የተረጋጋ መንፈስ እንዳገኝ የድንበር ክልላው ባጭሩ ቢወሰድ ነው። ይሄ እንደ አስተያየት ነው። ሌላው ደግሞ ምንድን ነው የአማራ ብሔርተኝነት ትክክል ነው። አሁን ምናልባት ብአዴን የሚለው አካሄድ ምናልባት እንደኔ ሀሳብ ነው። አዎ አህደባ የሚለው ትክክል ነው። የአማራ ህዝብ
እንሰጣለን ማለት ነው።
በጉባኤውም ከ2600 በላይ የድርጅቱ አባላት ተሳትፈዋል። በተመሳሳይ በወረዳው የ12ኛው የብአዴን ድርጅታዊ ጉባኤ ቅድመ ጉባኤ የብአዴን የምሁር አባላት ኮንፈረንስ ተካሂዷል። በጉባኤው በ12ኛው የብአዴን ድርጅታዊ ጉባኤ የአፈጻጸም ሪፖርትና በድርጅቱ ህገ ደንብ ማሻሻያ ሀሳቦች ላይ ውይይት አድርገዋል። አባላቱ በውይይቱ በክልል ደረጃ ለሚካሄደው የብአዴን 12ኛው ድርጅታዊ ጉባኤ በትኩረት ሊታዩ የሚገባቸውን ጉዳዮችና ተጨማሪ ሀሳቦችንም አንስተዋል። በመጨረሻም በክልል ደረጃ ለሚካሄደው የብአዴን ድርጅታዊ ጉባኤ የሚሳተፉ አባላትን በመምረጥ ተጠናቋል።